የሁሉም በኢንዱስትሪ የበለጸጉ ሀገራት መነሻ ቢጠየቅ የተፈጥሮ ሀብታቸውን አውቆና ለይቶ መጠቀማቸው በቀዳሚነት የሚነሳ ነው። በሀገራቸው ጠንካራ ኢኮኖሚ መገንባት የቻሉ ሀገራት ያስነሱት የኢንዱስትሪ አብዮት ስኬታማ እንዲሆን ያደረገውም ያላቸውን መሬት፣ ውሃ፣ አፈር ከሌሎች የተፈጥሮ ሀብቶቻቸው ጋር አስተሳስረው መጠቀማቸው ነው። ከዓለም ግዙፏ አህጉር አፍሪካም ያላትን የተፈጥሮ ሀብት በርካታ ቢሆንም በመጠቀም ረገድ ግን ብዙም አልገፋችም። ከአህጉሩ ሁለተኛዋ ባለብዙ የሕዝብ ቁጥር ኢትዮጵያም እንደ አብዛኛው የአፍሪካ ሀገራት ታሪኳ ከጦርነት፣ ረሃብና ችግር ያልተሻገረ ሆኖ ቆይቷል። ለዘመናት ለቆየው ችግር ደግሞ ከፖለቲካው አለመረጋጋት ቀጥሎ የሚነሳው ምጣኔ ሀብታዊ መቃወስ ነው። ለምጣኔ ሀብታዊ መቃወስ ዋነኛው ምክንያት ያላትን እምቅ የተፈጥሮ ሀብት መያዝና አውጥታ መጠቀም ባለመቻሏ መሆኑን የዘርፉ ባለሙያዎች ይናገራሉ።
በተለይም የተፈጥሮ ኃይልን ከማመንጨት አንጻር የኢትዮጵያ አቅም በ tera watt ነው የሚለካው፣ ሜጋዋት ሳይሆን በ terawatt ነው የሚለካው። ከውሃ፣ ከወንዝ፣ እንደዚሁም ከጂኦተርማል፣ ከፀሐይ፣ ከንፋስ ማመንጨት የምንችላቸው በጣም ትልቅ የሆነ ነው። አንዳንድ ጥናቶች እንደውም እንደሚያሳዩት ወደ 35 ሺህ ገደማ የሚሆነው ሜጋዋት easily developable ነው በኢትዮጵያ አቅም ደረጃ የሚባል ደረጃ ነው ማለት ነው። ስለዚህ ትልቅ የሆነ የተፈጥሮ ሀብት፣ ትልቅ የሆነ natural resource ማሳደግ፣ ማልማት የምንችላለን ማለት ነው። በአባይ ወንዝ ተፋሰሱ ብቻ ላይ ሁለት ሶስት ሌላ የ hydroelectric power መስራት ይቻላል።
ኢትዮጵያ የተፈጥሮ ሀብቷን መጠቀም ባለመቻሏ በድህነት ቆይታለች የሚሉት ባለሙያው፣ ሀገሪቱ ካላት የተፈጥሮ ሀብት አንጻር በረሃብና ችግር የምትጠራ ሀገር መሆኗ ትንግርት ነው ይላሉ። በኢትዮጵያ መልክዓ ምድር ውስጥ ያለው የተፈጥሮ ሀብት ሀገሪቱ ግዙፍ ኢንዱስትሪ እንድትፈጥር የሚያስችላትም እንደሆነ ያነሳሉ።
አውሮፓ አየር ንብረት አለን፣ የአፍሪካ አየር ንብረት አለን። በዓለማችን ላይ ሞቃት የሚባለው ሀገር በእኛ ሀገር ነው ያለው። የዓለማችን የመጨረሻው ደናክል depression የምንለው በአፋር ክልል የሚገኝ ነው። እሱ ነው የመጨረሻው የሙቀት ቦታ በዓለም በፕላኔቷ ላይ ማለት ነው። ከዚህ ነው እንግዲህ እስከ አውሮፓ በዚህ ምንድነው ይሄ በዚህ ሰልፍ ውስጥ እንግዲህ በተለያዩ አየር ንብረቶች ያሉንን መረዳት ይቻላል። ያ ሁሉ ለግብርና የሚሆን፣ ለኢንዱስትሪ የሚሆን፣ ለከብት ርቢ የሚሆን፣ ለሌሎች ለቱሪዝም የሚሆን ብዙ ነገሮችን በረከቶችን ይዞ ይመጣል ማለት ነው። እና በአፋር ብቻ ለትልልቅ ኢንዱስትሪዎች ግብአት የሚሆን ነው በዛ በየቀኑ በሚፈነዳ volcanic eruption ቦታ ያለው። እነዚህም መጠቀም ባለመቻላችን የዓለም መጨረሻ አድርጎ ያስቀረ ነው። በግብርና አሁን ቤኒሻንጉል የሚባለው ክልል ኢትዮጵያን መመገብ ይችላል። ወለጋ ብቻውን ኢትዮጵያን መመገብ ይችላል። ኢሉባቡር፣ ጅማ፣ ምዕራብ ጎጃም፣ ምዕራብ ጎንደር፣ ይሄ አሁን ችግር ከተፈጠረበት ከጎንደር ድንበር ጋር ያለው ሶማሊ ብቻውን አሁን ባለው ነባራዊ ሁኔታ እና አሁን ባለው የአየር ጸባይ ኢትዮጵያን መመገብ ይችላል።
ኢትዮጵያ በመጪዎቹ 2ና 3 ዓመታት እንደምታጠናቅቀው የሚጠበቀው ታላቁ የኢትዮጵያ ህዳሴ ግድብ ሀገሪቱ የተፈጥሮ ሀብቷን መጠቀም ለመጀመሯ አንዱ ማሳያ ቢሆንም ካላት እምቅ ሀብት አንጻር ግን ብዙ ስራ ይቀራል ይላሉ የምጣኔ ሀብት ባለሙያው። የተጀመረው ስራ ግን ኢትዮጵያውያን ከተሰባሰቡ ብዙ መስራት እንደሚችሉ ያሳየ መሆኑንም ያነሳሉ። ሌላው የህዳሴ ግድቡ ሀገሪቱን የኤሌክትሪክ ኃይል ከማስገኘቱና ያላትን ምጣኔ ሀብታዊ እድገት ከማረጋገጡ ባሻገር የሚኖረው ጠቀሜታም ቀላል የሚባል እንዳልሆነ ይገልጻሉ።
አሁን ኢትዮጵያ ከምትታወቅባቸው ነገሮች አንዱ ምን ይሆናል? ትልቅ የሆነ የ hydroelectric power ያላቸው የአፍሪካ ሀገር ተብሎ እስከሚሰየም ድረስ ያደርሳል ማለት ነው። ይህ የገጽታ ግንባታ ለኢትዮጵያውያን ሞራል፣ በዓለም ደረጃ ያለነውን ተጽዕኖ ፈጣሪነትን ማንነታችን ጋር እሴት ስለሚጨምር ትልቅ ፋይዳ ያለው ነገር ነው።
ኢትዮጵያ የህዳሴ ግድቡን ሰርታ ወደ ማጠናቀቅ መድረሷ ለሌሎች የአፍሪካ ሀገራትም የተፈጥሮ ሀብትን ተጠቅሞ ማደግ እንደሚቻል ማሳያ መሆኑንም ነው ባለሙያው የሚያነሱት።
በናይል ወንዝ ላይ የሚከዱን ብዙ ሀገራት አሉ። ይሄ ለኬንያ ትልቅ ምሳሌ ነው። ይሄ ለዩጋንዳ ትልቅ ምሳሌ ነው። ሩዋንዳ፣ ቡሩንዲ፣ ታንዛኒያ በዚህ በቀጠና ውስጥ በዚህ በናይል ወንዝ ባለድርሻ አካላት ናቸው። ኢትዮጵያ ከቻለች የማይችሉበት ምክንያት የለም። ከአብዛኞቻቸው በታች እንጂ በላይ አይደለንም። በምጣኔ ሀብት በነፍስ ወከፍ ገቢ ብንለካ ከአብዛኞቻቸው በታች ነን። ስለዚህ ኢትዮጵያ ከቻለች ይቻላል ነው እና ትልቅ ተሞክሮ ይሆናል ነው።
በብዙ አንጻር አብዛኛው የአፍሪካ ሀገር ኢትዮጵያ እንደ ምሳሌ እንደሚወስድ መዘንጋትም የለብን።
የተፈጥሮ ሀብት ጥበቃ ላይ በትኩረት መሰራት አለበት የሚሉት ባለሙያው፣ ሀገሪቱ የተፈጥሮ ሀብቷን በአግባቡ መያዝና መጠቀም ከቻለች በርካታ ተስፋዎች ከፊቷ አሉ ይላሉ። ሀገሪቱ ያላትን ሀብት ለመጠበቅ አዲሱ ትውልድ፣ ባለሀብቱ፣ ምሁራን፣ የመንግስት አካላት ሁሉም በርብርብ ሊሰሩበት የሚገባ ጉዳይ ነው ይላሉ የምጣኔ ሀብት ባለሙያው።
እያንዳንዱ ኢትዮጵያዊ እንደ መኖርና ያለመኖር ጉዳይ ወስዶ የዱር አራዊቱም ይሁን፣ ደኑንም ይሁን፣ አፈሩንም ይሁን፣ ውሃውንም ይሁን፣ ከብቶቹንም ይሁን መጠበቅ ጥሩ ነው። ተፈጥሮ ሀብታችንን መጠበቅ ከቻለን፣ ተራሮቻችንን፣ ወንዞቻችንን፣ የእርሻ መሬቶቻችንን፣ ከብቶቻችንን፣ የዱር አራዊቶቻችንን፣ ደኖቻችንን መጠበቅ ከቻለን ለኢትዮጵያ ተስፋ አላት።